ዝም ብሎ float ማድረግ አይቻልም። ሁሌ እንዳልኩት ነው። ከስር ነገሩን ለማከም በፊት ሞዴል አድርገን ሰርተነዋል። አሁን ይጨምራል፣ ኢኮኖሚው አድጓል። 5፣ 6፣ 4፣ 7 ቢሊዮን ዶላር እጅህ ላይ ያስፈልጋል። Float ስታደርገው በየባንኩ ዶላሩ ይሰጥና በቃ ናና LC ክፈት። ያ ማለት ብዙ ቢሊዮን ብር ነው ወደ ብር ስትመነዘረው። So ነጋዴው ውጭ ምንዛሬ ለምንድን ነው የሚፈልገው? እቃ ለማስመጣት። ሁሉም ይመጣና LC ይከፍታል። ማአት ዕቃ ይጎርፋል። የጠፋው ዕቃ ሁሉ አሁን ዋጋ መውረድ ይጀምራል። ማገላበጥ ስላለበት ይሸጣል። ለ6 ወር አሁን LC የሚጠይቅህ የለም። የከፈተውን በሙሉ እዚህ ሸጦ ምን ብሎ መገላበጥ አለበት። እዚህ መሀል remittance አንተ ጋር እየመጣ ነው። በዚህ በዛ የሚሾልከው ነገር እንደ balance እየመጣ ይመጣል። ጭራሽ አሁን ከምናየው black market rate ም ሊወርድ ይችላል። You have to control። አሁን ይሄ ዝም ብሎ እዚህ የተጠራቀመ ትርፍ ብዙ ቢሊዮን ብሮች አሉ የተለያዩ ድርጅቶች ማውጣት፣ እነሱን በ phase በ phase እንዲወጡ እንዳለ አትለቀውም። ግን ዋና ኢኮኖሚ የሚያንቀሳቀሱት sector ኦች በ market rate እንዲወስዱ አድርገህ፣ excessive demand እንዳይመጣ ደግሞ manage የምታደርጋቸውን አድርገህ፣ ያ ካልሆነ ዝም ብሎ devaluation ብታደርግ በቃ ያንኑ margin በቃ ዝም ብሎ ቁጥሩ ይቀየራል። ለምን? ከስር ያለውን supply demand imbalance devaluation አይፈታውም። አንድና አንድ ነገር ነው የሚፈታው ዓለም በሙሉ ያለው፣ it's the market።
ግን የሚውጠው አይመስልም አሁን ያለው ከፍተኛ demand?
No, እንትን ነው፣ ቁጥሩን ስትሰራው okay ዶላር ስለመጣ በነፃ ዶላር የሚሰጥ የለም። የኢትዮጵያ ነጋዴ ተሰብስቦ አሁን ዛሬ ባንክ ቢከፈት ስንት ብር ይዞ ሊመጣ ይችላል? የሚቀጥለው ወር ውስጥ ከየት ነው የሚያመጣው? ዝም ብሎ ይሄ ቁጭ ያለ ብር ምን ምን 4 billion, $5 billion፣ እሱ that's the price you pay። Demand ኡን ትገለዋለህ፣ ጸጥ ታደርገዋለህ ለተወሰነ ጊዜ። ከዛ መምጣት ይጀምራል ይሄ በሙሉ የሚሾልከው። ከዛ እነዚህ ሰዎች ሸጠው ሲመለሱ በቃ market ኡ determine እያደረገው ይሄዳል። እና እንትን ማከሚያው የመጀመሪያዋ ትልቅ አንቲባዮቲክ ያቺ ገንዘብ መኖር አለባት ቫይረሱን ለመግደል። ከዛ በኋላ immune system ራሱ ይዞት ይቀጥላል። እንደዚህ አይነት ነገር ደግሞ IMF ም ሌላውም ጥሩ ፖሊሲ እንደሆነ ስለሚያውቁ ይረዱሃል። ሌላም ሀገር ይረዳሉ ለዚህ ሲሆን።